ይባረክ። እግዚአብሔር የተባረከ ይሁን። እግዚአብሔር እጅግ አድርገን እናመሰግናለን። ዛሬ ደግሞ ከእግዚአብሔር ቃል እግዚአብሔር ለልቤ የተናገረውን፣ እግዚአብሔር የሰጠኝን እናገራለሁ። ክብር ለጌታ ይሁን። ስናገር ደግሞ በፍጹም ቅንነትና በፍጹም ድፍረት ነው የምናገረው። ለምን ብትሉ የሰራዊት ጌታ እግዚአብሔር ከኔ ጋር አለ። እስቲ ከኔ ጋር አለ የምትሉ ሰዎች እስቲ እጃችሁ በደንብ አሳዩ። እጃችሁን እስቲ በደንብ አሳዩ። ክብር ለጌታ ይሁን። አናቱ ይመታ። ክብር ለኢየሱስ። ሰይጣን ይመታል። ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። ዛሬ የእግዚአብሔርን ቃል የማካፍላችሁ የሚገኝበት ክፍል በዕብራውያን መጽሐፍ ላይ የሚገኝ ነው። ዕብራውያን መጽሐፍ ምዕራፍ 10 ላይ ያለውን የእግዚአብሔርን ቃል ይህንን በደንብ እናገራለሁ። የሚናገረውም አብረን ጥቂት ደቂቃዎች ስለምንቀመጥ ለእግዚአብሔር ክብር ቆመን ይሄንን ቃል አብረን እናንብበው። መጽሐፍ ቅዱሳችሁን የያዛችሁ ሰዎች ዕብራውያን ምዕራፍ 10 ላይ ከቁጥር 19፣ 20 ላይ ያለውን የእግዚአብሔርን ቃል አብረን እናነባለን። እስከ 23 ድረስ ያለውን አብረን እናነባለን። እንደዚህ ይነበባል በጌታ በኢየሱስ ክርስቶስ ስም። ያወጣችሁ በአዲስ ኪዳን ላይ የሚገኘው 202 ላይ ነው። 202 ላይ ነው የሚገኘው። በዛ ማየት ትችላላችሁ በአዲስ ኪዳን። ስለዚህ ይህንን ክፍል እናነባለን። እንደዚህ ይላል፣ እንግዲህ ወንድሞች ሆይ፣ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለትም በስጋው በኩል እንድንገባ ድፍረት አለን። በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለን ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። የተስፋን ቃል የሰጠ የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ ይላል። ሃሌሉያ። አጭር ጸሎት ልጸልይ። ኢየሱስ ያድናል። የዘላለም አምላክ ቅዱስ እግዚአብሔር ሆይ፣ ለዘላለም ስምህ የተባረከ ይሁን። ሁሉ ላንተ ክብር ይሁን። እግዚአብሔር ሆይ፣ በፍጹም ግልጽነት ይህንን የተናገርከኝን ቃል ለዚህ ሕዝብ እግዚአብሔር ሆይ እንድናገር፣ እግዚአብሔር ባሪያ እንዳለ አጠገቤ ቆሞ አበረታኝ እንዳለ አጠገቤ ቆመ እንድታበረታኝ፣ እግዚአብሔር የዘላለም አምላክ ሆይ መንፈስህ እንዲረዳን፣ መንፈስህ እግዚአብሔር ለሚሰሙት ሁሉ ጸጋን እንዲሰጥ፣ እግዚአብሔር የዘላለም አምላክ ሆይ ከየትኛውም ተጽዕኖ፣ ከየትኛውም እግዚአብሔር የዘላለም አምላክ ተስፋ መቁረጥ ሁሉ ነፃ የሚያወጣው እግዚአብሔር ዘላለማዊ ቃልህን እግዚአብሔር መስማት የሚችሉበትን ጸጋና አቅም ለዚህ ጉባኤ ትቸር ዘንድ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። የትኛውም የጨለማ ኃይል፣ የትኛውም የክፋት ኃይል በስምህ ስልጣን የተመታ ይሁን። መጽሐፍ ሲነግረን እንደዚህ ይላል፣ ሰማያት በመንፈስ ውበትን አገኙ፣ እጁ ደግሞ በራሪቷን እባብ ወጋ ተብሎ እንደተጻፈው የጠላት ኃይል በኢየሱስ ስም ይወጋ። ወጋሁት፣ የተወጋ ይሁን። እግዚአብሔር የጠላቶቻችንን ጀርባ ሰጠን፣ እኛም ወጋናቸው እንደተባለ እንደዚሁ ጠላቶቻችን የተወጉ ይሁኑ። መጽሐፍ እንደሚናገር እግዚአብሔር በእኛ ላይ የተነሱትን ሁሉ በስምህ እናዋርዳቸዋለን ተብሎ እንደተጻፈው እንደዚሁ ጠላቶች በጌታ ሆይ በእህቴ ላይ የተነሳ፣ በወንድሞቼ ላይ የተነሳ፣ በቤተ ክርስቲያን ላይ የተነሳ የትኛውም ጠላት በኢየሱስ ስም የተዋረደ ይሁን። ሃሌሉያ። ክብር ሁሉ ላንተ ይሁን። ሁሉ ላንተ ክብር ይሁን። አሜን። በኢየሱስ ክርስቶስ ስም ጌታ ይባርካችሁ። እንቀመጣለን። ሃሌሉያ፣ ሃሌሉያ። ጌታ የተባረከ ይሁን። ዛሬ የምናገርበት ቃል ቅድም እንዳነበብኩላችሁ፣ አሁን እንዳነበብኩላችሁ የሚገኘው ክፍሉ የሚገኘው በዚህ በዕብራውያን ክፍል ላይ ነው። እንግዲህ የዕብራውያን ጸሐፊ በደንብ አድርጎ ይነግረናል እና በደንብ አድርጎ የሚነግረን ምንድን ነው? እኔ የወሰድኩት ቁጥር 23ን ብቻ ነው መዘዝ አድርጌ የወሰድኩት። ዛሬ የምናገረው የተስፋን ቃል የሰጣችሁ የታመነ ነው። እስቲ ከጎን ያለውን ሰው የተስፋ ቃል የሰጠህ እግዚአብሔር የታመነ ነው በሉት። ሃሌሉያ። ዛሬ እየወረድኩ ጉባኤ ውስጥ ሁሉ እየገባው ደስ እያለው የምሰብከው። ሃሌሉያ፣ ክብር ለጌታ ይሁን። ስለዚህ ወገኖቼ መጽሐፍ እንደሚናገረው የተስፋን ቃል የሰጠ እግዚአብሔር ታማኝ ነው። ዛሬ ልንገራችሁ፣ አናቱ ይወጋ። ዛሬ ጠላትን የምወጋበት ቀን ነው። ሃሌሉያ። አብረን ትተባበራላችሁ። ክብር ለጌታ ይሁን። ዛሬ ተስፋ አይሆንልሽም፣ የተነገረሽ ቃል አይፈጸምም፣ የተነገረ ቃል አይፈጸምም ብሎ የነገራችሁን ጠላት ዛሬ የምንሽርበት ቀን ነው። ዛሬ የምንመታበት ቀን ነው። ይኸውላችሁ፣ ለአንቺ እግዚአብሔር የተናገረሽ ነገር ይሆናል። ለአንተ እግዚአብሔር የተናገረህ ነገር ይሆናል። ጠላት አይሆንም ብሎሃል አይደለ? እኔ ዛሬ እናገራለሁ በእግዚአብሔር መንፈስ ሆኜ እንደ እግዚአብሔር ሰው ስሙ። ዛሬ የማውጀው ትንቢታዊ ቃል ነው። ብታምኑ፣ ብታምኑ ይሆንላችኋል። ሃሌሉያ። መጽሐፍ እዚህ ክፍል ላይ የሚናገረው የተስፋ ቃል የሰጠው የታመነ ነው ይላል። ለነገሩ ስንቶቻችሁ የተስፋ ቃል እንዳላችሁ እናንተው ታውቃላችሁ። እኔ ግን በጣም በጣም ብዙ የተስፋ ቃል አለኝ። እስቲ የተስፋ ቃል ያለው እጅ ለማውጣት አንደኞች ነን። ሆነን መገኘት ነው የሚያስፈልገው። በተሰጠን ነገር የሙጥኝ ይዘን እናንተ ልንገራችሁ፣ እግዚአብሔርን አትልመዱት። እግዚአብሔር እንደተናገረው የሚያደርግ አምላክ ነው። እንደተናገረው እንደዚሁ ያደርጋል። ስንቶቻችሁ የተስፋ ቃል እንዳላችሁ ባላውቅም፣ ግን እግዚአብሔር እንደዚህ ብሎኛል። ዛሬ የተነገራችሁ የተስፋ ቃል የሚፈጸምበት ዘመን ደርሷል። ማነው አሜን የሚለው? አዎ ደርሷል። እግዚአብሔር የተናገራችሁ ያ የተስፋ ቃል፣ ክብር ለጌታ ይሁን። የእግዚአብሔር ስም የተባረከ ይሁን። ይኸውላችሁ ተስፋ ማለት ልንገራችሁ፣ ተስፋ ማለት ምኞትና ናፍቆት ብቻ ሳይሆን አለኝታና መተማመን፣ ጽናት የሚገኝበት ነው። ተስፋ ማለት ይሄ ነው። ተስፋ ምኞት ብቻ አይደለም። ተስፋ ማለት ምኞትና ናፍቆት ብቻ ሳይሆን አለኝታና መተማመን፣ ጽናት የሚገኝ፣ ተስፋ ያለው ሰው የጸና ሰው ነው። ተስፋ የሚወረሰው፣ ተስፋ የሚገኘው በሚጸኑ ሰዎች ዘንድ ነው። ተስፋ የሚወረሰው ወገኖቼ፣ ተስፋ እግዚአብሔር የተነገራችሁን ተስፋ ለመውረስ ከፈለጋችሁ ባላችሁበት ቦታ ጽኑ፣ እግዚአብሔርን ጠብቁት። ክብር ለጌታ ይሁን። የእግዚአብሔር ቃል ሲናገር በጣም የሚገርም ተስፋ ወገኖቼ፣ ይኸውላችሁ ልንገራችሁ፣ ተስፋ በመጀመሪያ የተሰጠው ተስፋ መጽሐፍ ቅዱስ ሲነግረን ተመልከቱ። ለመጀመሪያ እግዚአብሔር ተስፋ ይሰጣል። ዛሬም ይሰጣል እግዚአብሔር። ዛሬ ብዙዎቻችሁ ተስፋ ቃል ይዛችሁ ትሄዳላችሁ። ሃሌሉያ። ይኸውላችሁ ተስፋ እግዚአብሔር መጀመሪያ ተስፋ የሰጠው ለማን ነው? ለአዳም ነው። የመጀመሪያው የእግዚአብሔር የተስፋ ቃል የታወጀው መጀመሪያ እግዚአብሔር ለአዳም ነው። መጽሐፍ ቅዱሳችንን ብታዩ ዘፍጥረት ምዕራፍ 3 ቁጥር 15 ላይ እንደዚህ ይላል፣ በአንተና በሴቷ መካከል በዘርና በዘሯ መካከል ጠላትነትን አደርጋለሁ፣ እሱ ራስን ይቀጠቅጣል፣ አንተም ደግሞ ሸኮናውን አለ። ይሄ እግዚአብሔር ተመልከቱ ለአዳም የሰጠው የተስፋ ቃል ነው። ይሄ የሚሆነው ይሄ የሚጸናው መቼ ነው ብትሉ ጸንቶ ለሚጠብቀው ሰው ነው። ሆነ አልሆነም። ሁለተኛ እግዚአብሔር ተስፋው የሰጠው ለማን ነው? ለአብርሃም ነው። እግዚአብሔር ለአብርሃም ነው መጀመሪያ። ሁለተኛ ደግሞ ተስፋ የሰጠው በምዕራፍ 12 ላይ ቁጥር 7 ላይ እንደዚህ ይላል፣ እግዚአብሔርም ለአብርሃም ተገለጠለትና ይህችን ምድር ለዘርህ ምን አደርግሃለሁ እሰጥሃለሁ አለው ይላል። ይሄ ተስፋ ነው። አሁን ነግራችሁ በደንብ ተከታተሉኝ። ወደ ዋናው እመጣለሁ። እግዚአብሔር ሲናገር ሶስተኛ እግዚአብሔር ተስፋ የሰጠው ለዳዊት ነው። በመጽሐፍ ቅዱሳችን ስንመለከት በሁለተኛ ሳሙኤል ምዕራፍ 7 ቁጥር 12 ላይ ሲናገር እንደዚህ ይላል፣ ዘር ለዘላለም እንዲነግስ የተስፋ ቃልም ለዳዊት ተሰጠ ይላል። ለዳዊትም ዘሩ ለዘላለም እንዲነግስ ለዳዊትም የተስፋ ቃል ተሰጠ ይላል። ተመልከቱ፣ ተስፋ ይዘገያል እንጂ ይፈጸማል። ሃሌሉያ። ተስፋ ይዘገያል፣ በተለያየ ምክንያት ሊዘገይ ይችላል። ግን እግዚአብሔር የተናገረው ተስፋ ይፈጸማል። ሃሌሉያ። ዛሬ ላነቃችሁ ፈልጋለሁ። ደስ ይበላችሁ። ሃሌሉያ። ክብር ለጌታ ይሁን። የዕብራውያን ጸሐፊ ሲናገር ጸሐፊ የምንመሰክረውን ተስፋ ማለትም የተነገረንን ቃል ምንና አጥብቀን እንያዝ ይላል። ሃሌሉያ። አጥብቀን እንያዝ ተስፋችንን። ዛሬ ተስፋ ያላችሁ ሰዎች ተስፋችሁን፣ እግዚአብሔር የተናገራችሁን ተስፋ ምን በሉ? ያዙ። ለምን? ልትመሰክሩ። ለምን? ለምስክርነት። ምስክርነት እኮ እንዴት አይነት ጉልበት ያለው መሰላችሁ? መመስከር አስፈላጊ ነው። ክብር ለጌታ ይሁን። መመስከር አስፈላጊ ነው። መስክሩ። እግዚአብሔር የተናገራችሁ የተስፋ ቃል ያዙ፣ ጨብጡ። ለምን? ለምስክርነት። ለምን? ለነገ ህይወት። ለምን? ለነገ ጉዟችሁ። ስለዚህ የዕብራውያን ጸሐፊ ሲናገር ይሄ ነው፣ መመስከር አለብን። ክብር ለጌታ ይሁን። ሌላው ተመልከት፣ እግዚአብሔር በፍጹም ለነገረን ቃል ለመፈጸም የታመነ ነው። እግዚአብሔር ለተናገራችሁ ቃል፣ ወገኖች፣ ከዚህ ጉባኤ እግዚአብሔር የተናገረው ሰው አለ ይሆን? እግዚአብሔር ተናግሯችሁ ይሆን? እግዚአብሔር የተናገረሽ እህት ትኖር ይሆን? እዚህ ጉባኤ መሃል እግዚአብሔር የተናገረህ ሰው ትኖር ይሆን? ወንድሜ ትኖር ይሆን? ይኸውልህ፣ እግዚአብሔር ለተናገረው ቃል ታማኝ ነው። ታማኝ ነው። እግዚአብሔር ለተናገረው ቃል በፍጹም ምን አያደርግም? እግዚአብሔር ለአንተ ሊያደርግ አያመነታም። ክብር ለጌታ ይሁን። ይሄ ብቻ አይደለም። በጣም የሚገርመው እኛም በፍጹም ምን መሆን የለብንም፣ ማመንታት የለብንም። እግዚአብሔር ለተናገራችሁ ነገር ማመንታት የለባችሁ። ይሆናል፣ አይሆንም፣ እንዴት ሆነ፣ እንዴ ይኸውልህ፣ እግዚአብሔር ከተናገራችሁ ያ ቃል መሆኑ የተረጋገጠ። እንኳን ደስ አላችሁ። ሃሌሉያ። የተረጋገጠ ነው። የሰው ተስፋ ልንገራችሁ፣ የሰው ተስፋ ይለወጥ ይሆናል። የሰው ተስፋ ይለወጥ ይሆናል። የእግዚአብሔር ተስፋ ግን ለዘላለም አይለወጥም። ለምን? እግዚአብሔር ቃሉን ለመፈጸም ምን ስለሆነ? ታማኝ ስለሆነ። ተመልከቱ እስቲ ልንገራችሁ፣ ብዙ ሰዎች ተስፋ ገብተውልን ነበር። እኔ ላገባ የሆንኩ ጊዜ ደግሞ በመሃል በመሃል ተስፋ የሚሰጥ ሰው እዚህ ድረስ ነው። ቀኑ ሲደርስ ግን ተስፋ ሰጪ የለም። እግዚአብሔር ግን ተስፋ ሰጥቶሃል። ቀኑ ሲደርስ እግዚአብሔር ካንተ ጋር አለ። ግን ብቻ እግዚአብሔር ተስፋ ይስጥህ፣ የተስፋ ቃል ይስጥህ። ዛሬ ልንገራችሁ፣ እግዚአብሔር የተናገራችሁ የተስፋ ቃላችሁ ዛሬ የሚፈጸምበት ጊዜና ሰዓት ለእናንተ ደርሶላችኋል። ስለዚህ መጽሐፍ ሲናገር ተስፋችን የተመሰረተው ታማኝ እግዚአብሔር በሰጠን ጽኑ ተስፋና ምንም የማይናወጥ ነገር ላይ ነው። ተመልከቱ፣ ተስፋችን የተመሰረተው ታማኝ በሆነው በእግዚአብሔር ላይ፣ ምንም ነገር በማያናውጠው፣ ሃሌሉያ፣ ምንም ነገር በማያናውጠው በእግዚአብሔር ላይ ስለሆነ፣ ያንተ ተስፋ ያለው በእግዚአብሔር እጅ ላይ ስለሆነ አትደንግጥ፣ አትፍራ። ክብር ለኢየሱስ ይሁን። በጣም የሚገርም ነገር ነው። ዘኍልቍ ምዕራፍ 23 ቁጥር 19 ላይ እንደዚህ ይናገራል። ሐሰትን ይናገር ዘንድ እግዚአብሔር የሰው ልጅ አይደለም። ሰማችሁ? ሐሰትን ይናገር ዘንድ እግዚአብሔር የሰው ልጅ አይደለም። እርሱ ያለውን አያደርግምን? የተናገረውንስ አይፈጽምምን? እግዚአብሔር የሰው ልጅ አይደለም፣ ሐሰትን አይናገርም። ወገኖች፣ ሐሰትን አይናገርም። ዛሬ እግዚአብሔር በተናገራችሁ ነገር ላይ የሙጥኝ ብላችሁ እየጠበቃችሁ ላላችሁ ሰዎች እንኳን ደስ አላችሁ። ክብር ለጌታ ይሁን። ጨብጡትና እንኳን ደስ አለህ በሉት። ይሄ የትንቢት ቃል ይፈጸማል። ዛሬ ይኸውላችሁ የትንቢታችሁ ቃል እንዲፈጸም እግዚአብሔር ነግሮኛል። እኔ አንዳንድ ጊዜ እንደዚህ ስል ሰዎች እንዲህ ትላንትና ልመስክር፣ እኔ ትላንትና እዚህ እኛ ስንጸልይ እግዚአብሔር እችን ቤተ ክርስቲያን እንዴት አድርጎ እንደሚያውክ፣ እንዴት አድርጎ እያስጨነቀ እንዳለ እስቲ የነበራችሁ ሰዎች፣ ጸሎት ህብረት ላይ የነበራችሁ ሰዎች፣ ይኸውላችሁ እግዚአብሔር ቀድሞ ነው የመታው። አሁን እኛ ውጭ ወጣችሁ አይደለም? እኔ ስመጣ ተደውሎልኝ፣ አረ ውጭ ነው ያ የተናገርከው ነገር አሉ። ብዙ ሰው አሉ። ልንገራችሁ፣ የፈለገ ይሁን እግዚአብሔር ይኸውላችሁ ሺህ ሰው ይነሳ፣ እግዚአብሔር ግን ብቻውን ጸንቶ ይኖራል።
እግዚአብሔር ዘላለማዊ አምላክ ነው። እግዚአብሔር ጠላትን ይቀጣል። ክብር ለጌታ ይሁን። እኔ አላግዘው፣ አንተ አታግዘው። ይሄ እኮ ቤቱ እኮ አምዱ እኮ በክርስቶስ ኢየሱስ ላይ የተመሰረተ ነው። የዚህ ቤት ባለቤት ክርስቶስ ኢየሱስ ነው። ሃሌሉያ! ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ ነው። በዚህ ቤት ላይ አለቃና ገዢ፣ በእኔ ህይወት ላይ፣ በአንተ ህይወት ላይ፣ በአንቺ ህይወት ላይ አለቃና ገዢ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። አትፍራ። ጌታ እንዲህ አለኝ ማታ። ለምንድን ነው ጌታ ያ በደንብ ነግሬያችኋለሁ ለጉባኤ። ከዛ በኋላ ጌታ እንዲህ አለኝ፣ ያ ያየኸውን የመጨረሻ የመጨረሻ የመጨረሻውን ሊያደርግ ባሰበበት ሰዓት ቀድሜ መታሁት አለኝ ጌታ። እግዚአብሔር በጣም ስሙንም ጭምር የሰጠኝ እግዚአብሔር ታውቃላችሁ። ጠላት በዚች ቤተ ክርስቲያን ላይ ይኸውላችሁ እየተጋገዘ ነው። እችን ቤተ ክርስቲያን ከመሰረቷ ሊነቀንቃት። በተለይ ልንጸልይ ይገባል። ለፓስተር መላኩ፣ ለነዚህ ሽማግሌዎች ልትጸልዩ ይገባል። እኔ ልንገራችሁ፣ የትኛውም ጠላት ይነሳ እንጂ አይችላቸው። ጌታ ምስክር፣ ጌታ እንዲህ ብሎኛል፣ እግዚአብሔር ከነሱ ጋር ነው ብሎኛል። በእውነት የትኛው ጠላት በኢየሱስ ስም አናቱ ይመታ። ሃሌሉያ! ጌታ የተባረከ ይሁን። ስለዚህ ወገኖቼ ልንገራችሁ፣ ይሄ አሁን ስለ ምስክርነት ሲናገር ነው። ምስክርነታችንን እንጠብቅ። ምናልባት የምትበሳጩ ልትኖሩ ትችሉ ይሆን እንዴ? እንደሌላችሁ ግን አስባለሁ። የሚበሳጨው ሴጣን ብቻ ነው። አናቱ ይወጋ። ሃሌሉያ! ይኸውላችሁ እግዚአብሔር እንዲህ አለ፣ ሰው ሐሰትን ይናገር ዘንድ እግዚአብሔር የሰው ልጅ አይደለም። እግዚአብሔር ተናግሮሃል። እግዚአብሔር ተናግሮሻል። እግዚአብሔር ይናገር ዘንድ ሐሰተኛ አይደለም፣ የሰው ልጅ አይደለም። የሰው ልጅ ቅድም እንዳልኳችሁ በገባው ተስፋ ሊዋሽ ይችላል። የሰው ልጅ ሊዋሽ ይችላል። የተናገረው እግዚአብሔር ግን እውነተኛ ነው። ክብር ለጌታ ይሁን። መጽሐፍ ቅዱስ ሲናገር በሚልክያስ 3:6 ላይ ሲናገር እንደዚህ ይላል፣ እኔ እግዚአብሔር አልለወጥም፣ እናንተ የያዕቆብ ልጆች ሆይ የጠፋችሁ አይደላችሁም። ወገኖቼ እግዚአብሔር አይለወጥም። እንደ ዘመኑ ሰው አይደለም እግዚአብሔር። እንደ ዘመኑ ሰው አይደለም። ሲኖርህ ጠጋ ጠጋ፣ ሲያጣ ደግሞ ዞር የሚል አይደለም እግዚአብሔር። ለዘላለም ጸንቶ የሚኖር ነው። ከአንተ ጋር፣ በችግርህ ከአንተ ጋር፣ በመከራ ከአንተ ጋር፣ በድካምህ ከአንተ ጋር፣ በማግኘትህ ከአንተ ጋር፣ በሁሉ ነገር እግዚአብሔር ከአንተ ጋር። እኔ ልንገራችሁ፣ ተስፋ ያደረጋችሁ ሰው ላይኖራ ለጥቂት ጊዜ ነው ከእናንተ ጋር የሚዘልቀው። ዛሬ በሰዎች ላይ የተደገፋችሁ አላችሁ፣ በሰዎች ተስፋ ላይ የተመረኮዛችሁ አላችሁ። እሱ ሲሰበር እናንተም ትወድቃላችሁ። ይልቁኑ ልንገራችሁ፣ ተስፋ የጸና የሰራዊት ጌታ እግዚአብሔር ላይ የምታደርጉ ሰዎች ወገኖቼ ልንገራችሁ፣ ተስፋችሁ የጸና ይሆናል። ስለዚህ ተመልከቱ፣ መጽሐፍ ቅዱስ ሲናገር እግዚአብሔር ለእያንዳንዳችን የሚያስባትን ሐሳብ ያውቃል። ካለን ሰዓት አኳያ ነው የሚሄደው። ትንሽ ብቆይ እንዳታጉረመርሙ ካለው ሰዓት አኳያ። ስለዚህ በኤርምያስ 29 ቁጥር 1 ላይ እንደዚህ ይላል፣ ለእናንተ የማስባትን ሐሳብን ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። ይኸውላችሁ እግዚአብሔር የተስፋ አምላክ ነው። ክብር ለጌታ ይሁን። ለእናንተ የማስባትን ሐሳብን ያውቃለሁ። አዋጅ ልንገራችሁ እህቴ፣ ለአንቺ የታሰበው ሐሳብ እግዚአብሔር ያውቃል። ወንድሜ፣ ለአንተ እግዚአብሔር ያሰበውን ሐሳብ እግዚአብሔር ያውቃል። ምክንያቱም መጽሐፍ ሲነግረን እንደዚህ ነው የሚለው፣ ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። ክፉ በሰይጣን እጅ ነው ያለው፣ በእግዚአብሔር እጅ መልካም ነው ያለው። ዛሬ የኔና የእናንተ ተስፋ ጽኑ ነው። እባካችሁ ተስፋ ጽኑ ይሁን በሉት። ከጎን ያለውን ሰው ንገሩት፣ ንገሩት። ተስፋ ንጹህ ጽኑ ይሁን በሉት። የእግዚአብሔር ስም የተባረከ ይሁን። መጽሐፍ ሲናገር በሰቆቃወ ኤርምያስ ምዕራፍ 3 ቁጥር 34 ላይ እንደዚህ ይላል፣ እግዚአብሔር እድል ፋንታዬ ነው፣ ስለዚህ ተስፋ አደርገዋለሁ አለኝ። እግዚአብሔር በተስፋ ለምትጠብቁት ለምትሻውም ነፍስ እግዚአብሔር ምንድን ነው? ሃሌሉያ! የሚገርም እለዋለሁ። በጣም ስለዚህ ምን አደርገዋለሁ? ተስፋ አደርገዋለሁ። እግዚአብሔርን በተስፋ ለምትጠብቀው ነፍስ እግዚአብሔር ምንድን ነው? መልካም ነው። ሃሌሉያ! መልካም ነው እግዚአብሔር በተስፋ ለምትጠብቁት። ነገሬ ዘገየ የምትሉ ዛሬ ልንገራችሁ፣ ዛሬ የነገራችሁ የመጨረሻ ይሆናል። ካመናችሁ ይሆናል። ሃሌሉያ! እግዚአብሔር የሚናገረው ይሄንን ነው። ዛሬ ተስፋ የለንም የምትሉ እግዚአብሔር የሚናገረው፣ እግዚአብሔር ለእኔና ለእናንተ እድላችን ነው። ሌላ እድል የለንም። እኔ አላውቅም ወገኖች፣ እድል አለን ለምትሉ እድላችሁ አንድ አንድ ነው፣ እሱም እግዚአብሔር ነው። ለዚህ ነው ሰቆቃው እድሌ እግዚአብሔር ነው። እባካችሁ በደንብ ጨብጡትና እድልህ እግዚአብሔር ነው። ሃሌሉያ! እድላችን እግዚአብሔር ነው። ስለዚህ እግዚአብሔር እድሌ ነው፣ በጣም እድል ፋንታዬ ነው እና ስለዚህ ተስፋ አደርገዋለሁ። እግዚአብሔርን በተስፋ ለምትጠብቀው ለምትሻው ነፍስ እግዚአብሔር ምንድን ነው? መልካም ነው። የእግዚአብሔር ስም የተባረከ። እግዚአብሔር መልካም ነው። እግዚአብሔር ተናግሯችኋል። እግዚአብሔር ተስፋ ቃል አላችሁ። እግዚአብሔር የተናገራችሁ ነገር አለ ወገኖቼ፣ እህቶቼ። እግዚአብሔር የተስፋ ቃል የሰጠሽ ተስፋ ቃል አለ። እግዚአብሔር የተናገረ ነገር አለ። እግዚአብሔር ያለሽ ነገር አለ። እግዚአብሔር በቃ ተናግሮሽ እየጠበቅሽው ያለ ነገር አለ። እግዚአብሔር በእርግጥ ነው የምላችሁ፣ እግዚአብሔር በተናገረው ቃል ታማኝ ነው። ሃሌሉያ! ታማኝ ነው እግዚአብሔር በተናገረው ቃል። እግዚአብሔር ለዘላለም የጸና ነው፣ ጽኑ ነው እግዚአብሔር። ተናገረ፣ አዎ እግዚአብሔር ተናግሯል። ተናገረሽ፣ አዎ እግዚአብሔር ተናግሯል። እና የጸና ነው እግዚአብሔር። እግዚአብሔር እንደዚህ ያለ ለያዕቆብ በዘፍጥረት ምዕራፍ 28:15 ላይ ሲናገር እንደዚህ ለምትጽፉ ሰዎች፣ የተናገርኩህን ሁሉ እስከማደርግልህ ድረስ ምን አላደርግህም? አልተውህም። አጠያያቂው ነገር እግዚአብሔር የተናገራችሁ ነገር አለ ወይ ነው። እኔ ለአንድ ሰው በሆኑ ሰብካለሁ። በእውነት ዛሬ እግዚአብሔር ተናግሮኝ የታለ ለምትሉ፣ እግዚአብሔር ተናግሮ እስከ ዛሬ ተናግሮኝ ነበረ፣ የታለ የተፈጸመው የምትሉ፣ እግዚአብሔር የተናገራችሁን እስከሚያደርግ ድረስ በፍጹም አይተዋችሁም። ክብር ለጌታ ይሁን። በፍጹም አይተዋችሁም። በፍጹም እግዚአብሔር የማይተው አምላክ ነው። እባካችሁን እንኳን ደስ አላችሁ። ይህንን እግዚአብሔርን በደንብ ልናመልከው ይገባል። እግዚአብሔር እንደተናገረ እንዲሁ የሚያደርግ ነው ወገኖቼ። በእውነት ዛሬ እግዚአብሔር ይናገራችሁ። ክብር ለጌታ ይሁን። እግዚአብሔር ይናገራል። እግዚአብሔር ይናገራል። አዎ ይናገራል። በጣም ነው የሚናገር እግዚአብሔር። እግዚአብሔር ለምንድን ነው ለያዕቆብ ይሄንን የተናገረው? ለምንድን ነው እግዚአብሔር ገና በመጀመሪያ፣ ይሄ በጣም ይገርማችኋል። ዳዊት በምድረ በዳ ላይ እያለ የድንጋይ ትራስ አድርጎ በተኛበት ወቅት ላይ እግዚአብሔር መጣና ይህንን ከራእዩ በኋላ እግዚአብሔር ተናገረው። እይ አለው። ተመልከት፣ ተመልከት ይሄንን አለው። እግዚአብሔር አንድ በአንድ ተናገረው። ሰባት ነገሮችን ተናገረ። እዛ ክፍል ላይ ስትመለከቱ ተመልከቱ። እንዲህ አለው። አንደኛ ምድርን ለአንተ ለዘርህ ምን አደርግሃለሁ? እሰጥሃለሁ። በጣም የሚገርም ነው። በምድረ በዳ ላይ ምንም በሌለበት፣ እንደ አሁኑ አማርኛ ወፍ በሌለበት፣ ምንም በሌለበት፣ በጠራራ ፀሐይ ምንም በሌለበት፣ አጋዥ በሌለበት፣ የሚታይ ነገር በሌለበት፣ ባዶ በሆነበት፣ ግራ ቀኝ ሰው በሌለበት፣ ኋላ ፊት ሰው በሌለበት እግዚአብሔር መጣና እንዲህ አለው ለያዕቆብ። በጣም የሚገርም ነው። ምድርን ለአንተ ለዘርህ ምን አደርግሃለሁ? እሰጥሃለሁ። ሃሌሉያ፣ እሰጥሃለሁ። ሌላ ሁለተኛ፣ ዘርህ እንደ ምድር አሸዋ ምን ያደርጋል? ይበዛል። ሶስተኛ፣ እስከ ምዕራብና እስከ ምስራቅ እስከ ሰሜን እስከ ደቡብ ምን ታደርጋለህ? ትሰፋለህ። በምድረ በዳ ገና ምንም ነገር በሌለበት፣ በባዶ ነገር፣ ምንም ነገር እኮ የለም ወገኖቼ። ያዕቆብ የሚያየው ምንም ነገር የለም፣ ግን እግዚአብሔር አይቷል። ዛሬ ለእናንተ የተሰወረ ለእግዚአብሔር የተገለጠ፣ ዛሬ የአንቺ ነገር ለአንቺ ተሰውሯል አይደለ? ግን ለእግዚአብሔር የተገለጠ ዛሬ ወደ እጅህ የሚመጣበት ቀን ነው። ሃሌሉያ! የእግዚአብሔር ስም የተባረከ። ሌላው አራተኛ፣ የምድር አሕዛብ ሁሉ በአንተ ምን ያደርጋሉ? ይባረካሉ።
ለበረከት ምክንያት አደርግሃለሁ። ሌላው ይሄ አይደለም። አምስተኛ ተመልከቱ። እነሆ እኔ ከአንተ ጋር ነኝ፣ በምትሄድበት መንገድ ሁሉ ምን አደርግሃለሁ? እጠብቅሃለሁ። ዛሬ ይሄን ሁሉ ሰዓት የለኝም፣ ዘረዝረዋለሁ። ይሄን ሰባቱ ሁሉ በሕይወቱ ተፈጽሟል። ሌላ ያህል ወደዚች ምድር እስከ መልስ ድረስ እኔ ከአንተ ጋር ነኝ። ወደ ወጣህባት ከወጣህባት ምድር ምን አደርጋለሁ? መልሼ ምን አደርግሃለሁ? በብዙ በረከትና በብዙ እጥፍ ምን አደርግሃለሁ? እመልስሃለሁ። ይሄ ለማን ያለው? ለያዕቆብ ነው። ግን ያዕቆብ በዛ ሰዓት ምን አለ? በምድረ በዳ ላይ ሆኖ ምንም በሌለበት ሆኖ። እናንተ እግዚአብሔር እኮ የብዜት አምላክ ነው። እግዚአብሔር የምርኮ አምላክ ነው። ይኸው ምርኮ አትረፍርፎ የሚሰጥ አምላክ ነው እግዚአብሔር። እግዚአብሔር እንደተናገረው፣ ሃሌሉያ፣ የእግዚአብሔር ስም ለዘላለም ይባረክ። እንዴት ነው እግዚአብሔር የምናየው? እንዴት ነው እግዚአብሔር የምንገምተው? አንተዬ፣ አንተ፣ አንቺ እግዚአብሔርን አትገምቹ። ከምትጠብቂው በላይ ነው እግዚአብሔር። ዋው! እግዚአብሔር ከምታስበው በላይ ነው እግዚአብሔር። ለምንድን ነው ባዶ ነኝ የምትይው? ይህ እግዚአብሔር ተናግሮኝ ተናግሮኝ ለምንድን ነው ያልፈጸመው የምትይው? እግዚአብሔር ይመጣል። እግዚአብሔር ይመጣል። እኔ ጌታ ነግሮኛል። ዛሬ ታላችሁ ታሪክ ይለወጣል። ይሄ እኮ የምናገረው እኮ ተመልከቱ፣ የምናገረው እኮ ሕያው ቃሉን ነው። ክብር ለጌታ ይሁን። ይሄን ቃል ነው የምናገረው። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። ክብር ለኢየሱስ ይሁን። እግዚአብሔር የተባረከ ይሁን። ስለዚህ ወገኖቼ መጽሐፍ እንደሚናገረው ይሄ እግዚአብሔር ተመልከቱ፣ በዘፍጥረት ምዕራፍ 12 ላይ ለአብርሃም ሰባት ትላልቅ ተስፋ ሰጠው። ትላልቅ ተስፋ ሰጠው። እግዚአብሔር ፈጸመ አልፈጸመም? በጣም የሚገርም ነው። እግዚአብሔር የተናገረውን ያደርጋል። ብቻ እግዚአብሔር ይናገር። እንዲህ ያሉት ከሙሴ ጋር የነበሩ ሰዎች ሙሴ ለኢያሱ ሲያስረክበው ምንድን ያሉት? ኢያሱ ግድ የለህም፣ እኛ በደንብ ነው የምንገዛልህ፣ ምንም አትጠራጠር። ብቻ ከሙሴ ጋር የነበረ እግዚአብሔር ከማን ጋር ይሁን? ከአንተ ጋር ይሁን። ብቻ ልንገራችሁ፣ እግዚአብሔር ከእናንተ ጋር ይሁን። ብቻ እግዚአብሔር ይናገራችሁ። ብቻ እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር የተናገራችሁ ወደደም ጠላ ይሆናል። ለምን? እግዚአብሔር ተናግሯልና አይመልሰው። እሱን አሳያችኋለሁ። ስለዚህ በኢሳይያስ ምዕራፍ 55 ላይ ቁጥር 11 ላይ ሲናገር እንደዚህ ይላል፣ ዝናብና በረዶ ከሰማይ እንደሚወርድ ይላል። ተመልከቱ፣ እንደሚወርድ ምድርንም እንደሚባርካት ታላቅና ታፈራም ዘንድ እንደሚያደርጋት ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የሚወጣው ቃል እንዲሁ ይሆናል። የሚሻውን ያደርጋል፣ የላኩትንም ይፈጽማል እንጂ ወደ እኔ በከንቱ ምን አያደርግም፣ አይመለስም። ባካችሁ አጨብጭቡ ለጌታ ክብር። ጭብጨባ ትችላላችሁ፣ ደግማችሁ አጨብጭቡ። እግዚአብሔር ብቻ ይናገራችሁ። ይኸውላችሁ እግዚአብሔር ብቻ ይናገር እንጂ እግዚአብሔር የተናገረው ቃል ስራውን ሰርቶ ነው የሚሄደው። ሳይሰራ አይመለስም። እግዚአብሔር ተናግሯል። ሃሌሉያ! እግዚአብሔር ተናግሯችኋል። እግዚአብሔር ከተናገራችሁ በእውነት እግዚአብሔር ይናገራል። እግዚአብሔር ያደርጋል። እንደው ለመሆኑ እግዚአብሔር ይናገራል? ይናገራል እግዚአብሔር? እስቲ እኔ እግዚአብሔር ይናገረኛል የምትሉ፣ እኔ እግዚአብሔር ሲናገረኝ አውቃለሁ የምትሉ እስቲ ይሄ እንግዲህ እጅ ካላወጣችሁ የልጅነት ባህሪ የለም ማለት ነው። በእውነት እግዚአብሔር ይናገራል። እስቲ ላሳያችሁ፣ ለስብከቴም እንዲያጣፍጠው። እግዚአብሔር እንዴት ይናገራል? እግዚአብሔር እንዴት ይናገራል? እግዚአብሔር የሚናገረው ልንገራችሁ። እግዚአብሔር ፍቃዱንና ሐሳቡን የሚገልጽበት መንገድ አለ። አንደኛ እግዚአብሔር ፍቃዱና ሐሳቡን የሚገልጽበት መንገድ አንደኛ እግዚአብሔር በራእይ ይናገራል። በራእይ ይናገራል ወገኖቼ፣ በራእይ ይናገራል። ይሄ ራእይ ማለት ምን ማለት ነው? ራእይ ማለት ምን ማለት ነው? እግዚአብሔር እንዴት ነው በራእይ የሚናገረው?
መቼም እግዚአብሔር የሚናገርበት ብዙ ወደ አምስት ወደ ስድስት ሰባት ብዙ ነገሮች አሉ። እግዚአብሔር፣ እኔ ግን ትንሽ ጥቂቱን ልንገራችሁ። እግዚአብሔር የሚናገረው በራእይ። ራእይ ማለት ምን ማለት ነው? ልክ በተመስጦ ሆነን እንዲህ ቁጭ ብለን፣ አሁን እዚህ ጉባኤ ውስጥ ቁጭ ብሎ ራእይ የሚያይ ሰው ይኖራል። ቁጭ ብሎ ራእይ የሚያይ ሰው ይኖር ይሆናል፣ አላውቅም። ራእይ ማለት ይሄ ነው። ቁጭ ብሎ በተመስጦ፣ ልክ ቁጭ ብሎ በተመስጦ ምን ያህል ይሄን የሚያዩ ተመልከቱ። በመጽሐፍ ቅዱሳችን በዘፍጥረት ምዕራፍ 15 ላይ እንደዚህ ይላል። ከዚህ ነገር በኋላ የእግዚአብሔር ቃል በራእይ ወደ አብርሃም ምን አደረገ ይላል? መጣ። በራእይ በቃ የሆነ ነገር የሚያይ እየመሰለው በራእይ ቁጭ ባለበት ቦታ ልክ እንደ ራእይ እግዚአብሔር ምን አደረገ ይላል? መጣና ምን አደረገ ይላል? ተገለጠለት፣ ነገረው። ዛሬ በራእይ የታያችሁ ነገር፣ ዛሬ በራእይ የሰማችሁት፣ ከእግዚአብሔር የሰማችሁት ነገር፣ እግዚአብሔር በራእይ የተናገራችሁ ነገር አለ ወገኖች፣ አለ ወይ? እግዚአብሔር ግን በራእይ ይናገራል፣ ይናገራል፣ በራእይ ይናገራል። ክብር ለጌታ ይሁን። ዛሬ ይሄን ይሄን ብናጠና ይሻላል። ክብር ለጌታ ይሁን። ሌላ ነገር ከምናጠና ይሄን ይሄን ብናጠና ይሻላል። ክብር ለጌታ። ፌስቡክ ላይ ተደፍተን እንደ ጡንጦ ከምንመዘምዘው ይሄን ይሻላል። የእግዚአብሔር ቃል ይሻላል። አይሻልም? ይሻላል ማለት ይሻላል። የእግዚአብሔር ቃል ይሻላል። ቅድም ለሚ ስትናገር ነበረ። አዎ፣ እሱ ነገር ጠቃሚ ነው። እንደው በቀን እንኳን አንድ ርዕስ እንኳን አንብበን እንወጣለን። አንድ ነገር አውጥተን ምን ቤተክርስቲያን ምን ታርግ? ምን ታርግ? ቤተክርስቲያን እኮ ትክክል ነች። ዛሬ ቤተክርስቲያን በቃ የተጨነቀ የተቸገረችው ይሄ ነው። ክብር ለጌታ ይሁን። ዛሬ ወገኖቼ ገዳይ የሆነው ነገር በእጃችን ይዘን የምንዞረው ግን ገዳይ ማለት ሕይወትም አለበት። ሕይወትን እንጠቀም። ስለዚህ መጽሐፍ ራእይ ነው፣ ራእይ ነው። በራእይ መልክ በራእይ መጽሐፍ ቅዱስ ሲናገር እግዚአብሔር በራእይ ተመልከቱ። እግዚአብሔር በሐዋርያ ምዕራፍ 9 ቁጥር 13 ላይ እግዚአብሔር በሐናንያም እግዚአብሔር ራእይ እንዳሳየው መጽሐፍ ይነግረናል። ይህ ብቻም አይደለም። በሐዋርያ ሥራ ምዕራፍ 3 ላይ ለቆርኔሌዎስ እግዚአብሔር በራእይ መጥቷል፣ ተገልጧል። ዛሬ በጌታ በኢየሱስ ክርስቶስም ይህ ጉባኤ ራእይ የማይበት ዓይን ይከፈትለት። አሜን በሉ። ራእይ የምታዩበት እንዲህ ቁጭ እንዳላችሁ በሰመመን ሆናችሁ ራእይ ዛሬ በኢየሱስ ክርስቶስ መንፈስ እግዚአብሔር ያድርጋችሁ። ሃሌሉያ። በስራ ቦታ ላይ ቢሆን፣ በየትኛውም ቦታ ቢሆን ወገኖች፣ የእግዚአብሔርን ነገር የምናይበት፣ ራእይ የምንመለከትበት ይህ እግዚአብሔር መንፈሳዊ አይኖቻችን፣ መንፈሳዊ ሁለንተናችን ለእግዚአብሔር የተከፈተ ይሁን። ሌላው ሁለተኛ እግዚአብሔር የሚናገርበት በእንቅልፍ ነው። በህልም፣ በህልም ይናገራል እግዚአብሔር። በህልም፣ በህልም ይናገራል። በህልም ይናገራል። አይናገርም? መቼ ተኝቼ እንዳትሉ። እግዚአብሔር በህልም ይናገራል። የእግዚአብሔር መናገሪያው ብዙ ነው ወገኖች። ይሄ ለእኔና ለእናንተ የተሰጠ ነው። በእውን እግዚአብሔር ለአንተ በህልም ይናገራል? እስቲ ጠይቋት እስቲ። ወደ እግዚአብሔር በህልም ይናገርሻል በሏት እስቲ። ጠይቋት። በእውነት ይናገርሻል? አንቺማ ይናገርሻል። ይናገርሻል? አዎ። ሃሌሉያ። እግዚአብሔር በህልም ይናገራል ወገኖች። በማቴዎስ ወንጌል ምዕራፍ 1 ቁጥር 10 ላይ ልንገራችሁ። ዮሴፍ በስውር ሊተዋት አሰበ ይላል። ማርያምን በስውር ሊተዋት አሰበና የጌታ መልአክ በህልም ታየው። በህልም በተኛበት በእንቅልፍ ታየውና እንዲህ አለው፣ እንዲህ አለው። የጌታ መልአክ በህልም ታየውና እንዲህ አለው፣ እሷን ምን እንዳታረጋት፣ እንዳትተዋት ብሎ ምን አደረገው ይላል? አስጠነቀቀው ይላል። በህልም እግዚአብሔር በህልም ይናገራል ወገኖቼ። ግን ምን ያደርጋል? ህልም ብዙ ሰዎች ህልመኞች አላችሁ እዚህ ውስጥ። እግዚአብሔር በህልም የሚናገራቸው ስትነሱ የሚጠፋ። እኔ ያየሁትን ህልም ቶሎ ብዬ እነሳና እከትባ እጽፋታለሁ። ዛሬ ብዙ ሰዎች ህልምን ታያልማላችሁ። ያ ህልማችሁን እውን እንዲሆን ቶሎ ብላችሁ መዝግቡት። ይሆናል። አዎ እግዚአብሔር ነው። እግዚአብሔር ለህዝቡ ይናገራል። በምን ይናገራል? በራእይ ይናገራል እግዚአብሔር። ሌላ በምን ይናገራል? በህልም ይናገራል እግዚአብሔር። እናንተ አላወቃችሁትም እኮ። እግዚአብሔር እኮ እናንተ የምትፈልጉት በቃ ነብይ ነው የምትፈልጉት። ነብይ የለም ማለት አይደለም፣ አለ፣ ይብዛልን።
ግን እግዚአብሔር ነብዩ ከመምጣቱ በፊት ለአንተ እግዚአብሔር በራእይ ይናገርሃል። ለአንተ እግዚአብሔር በህልም ይናገርሃል። እምቢ ስትል ነው ገበናህን ለሌላው የሚሰጠው። አንተ ብትሰማ ለአንተ ይናገራል እግዚአብሔር። ለአንተ ክብር ለጌታ ይሁን። ለአንተ ይናገራል እግዚአብሔር። ክብር ለጌታ ይሁን። በጣም የሚገርም ነው። ይሄንን የምትከታተሉ ዘፍጥረት ምዕራፍ 3 ላይ ምጽፉ ማየት ትችላላችሁ። ይሄ እግዚአብሔር በህልም ለዳንኤል ተናግሯል። በጣም የሚገርም ለዮሴፍ ተናግሯል። ለዮሴፍ በህልሙ እንደተናገረው እንዳሳየው ስለመመጣበት ነው። ሌላው እግዚአብሔር በድምፅ ይናገራል። በድምፅ ይናገራል። እግዚአብሔር በድምፅ ይናገራል። ክብር ለጌታ ይሁን። በድምፅ እንዴት? በድምፅ እየነዳህም ይነግርሃል እግዚአብሔር። እናንተ ቀለል አድርጉት ክርስትና፣ ሃይማኖተኛ እንሁን። እግዚአብሔር እኮ ይኸውላችሁ፣ እግዚአብሔር በጣም ከስትንፋሳችን ይልቅ የቅርብ አምላካችን ነው። እግዚአብሔር እኮ ይናገራል ወገን፣ እግዚአብሔር ይናገራል። እግዚአብሔር ይናገራል። ለምን እኛ እኮ በጣም የሚከብደውን ነገር ቀላል ቀላል የሆን ደግሞ ከበድ። ስለዚህ እግዚአብሔር ለአንተ ይኸውልህ ለአንተ ይናገራል። በምን? በድምፅ። እግዚአብሔር እኮ ለሳሙኤል የተናገረው በምንድን ነው? በድምፅ። ድምፅ ነው። አንደኛ ሳሙኤል ተመልከቱ፣ ሂዱና እዩ። አንደኛ ሳሙኤል ምዕራፍ 3 ላይ ቁጥር 4 ላይ እግዚአብሔርም ሳሙኤልን ጠራው፣ እርሱም እነሆኝ አለ ይላል። እግዚአብሔር ምን አደረገው? ጠራውና እግዚአብሔር ዘላለማዊ ሐሳቡና ዘላለማዊ እቅዱን ምን አደረገው ይላል? ተናገረው። ለማ? እግዚአብሔር ለሳሙኤል። እግዚአብሔር በምን ይናገራል? በድምፅ ይናገራል። እየሰማችሁኝ ነው? እግዚአብሔር በድምፅ ይናገራል። ክብር ለጌታ ይሁን። የእግዚአብሔር ስም ለዘላለም የተባረከ። በድምፅ ይናገራል። ተመልከቱ፣ እግዚአብሔር በራእይ ይናገራል፣ በህልም ይናገራል። እግዚአብሔር በድምፅ ይናገራል። እግዚአብሔር በድምፅ ተመልከቱ። ዮሐንስ ራእይ መጽሐፍ ተመልከቱ። ራእይ ላይ ሄዳችሁ ምዕራፍ 1 ላይ ቁጥር 9 ላይ ተመልከቱ። ከኋላዬ እንደ ብርቱ የሆነ ድምፅ ምን አደረኩ ይላል? ሰማሁ። ማን ነው እሱ የሚለው? ዮሐንስ። ክብር ለጌታ ይሁን። እግዚአብሔር ይናገራል ነው የምላችሁ። ክብር ለኢየሱስ ይሁን። እኔ እግዚአብሔር ወገኖቼ፣ እግዚአብሔር ለኔ ለእናንተ ለአንቺም ይናገራል። እግዚአብሔር ይናገራል። እግዚአብሔር ሌላ በነቢያትና በቃሉ ይናገራል። እግዚአብሔር በነቢያትና በቃሉ እግዚአብሔር ይናገራል። መጽሐፍ ቅዱስ ሲናገር በኤርምያስ 1 ቁጥር 9 ላይ፣ በሆሴዕ ምዕራፍ 1:1 ላይ ሄዳችሁ፣ አላነብም ካለኝ ሰዓት አኳያ። ሌላው በኢዮኤል ምዕራፍ 1:1 ላይ ሄዳችሁ ተናገሩ። እግዚአብሔር በነቢያትና እግዚአብሔር በነቢያት ቃሉ ምን ያደርጋል? እግዚአብሔር ይናገራል። ይናገራል። እግዚአብሔር የሚናገረው እግዚአብሔር ሌላም በቃሉ በኩል እግዚአብሔር ምን ያደርጋል? ይናገራል። ዛሬ ቃሉን ስናነበው እግዚአብሔር በቃሉ በኩል ምን ያደርጋል? እግዚአብሔር ይናገራል። ስለዚህ እኔና እናንተ ቃሉን ስንከታተል እግዚአብሔር በቃሉ ውስጥ ምን ያደርጋል? አልፎ ይናገራል። ግን ሲናገረን በእውነት እንሰማለን። ይሄን በእውነት እግዚአብሔር ሲናገረን እንሰማለን። ክብር ለጌታ ይሁን። እግዚአብሔር ወገኖች፣ እግዚአብሔር በዘላለማዊ እቅዱና በዘላለማዊ ሐሳቡ የተናገራችሁ ነገር ሁሉ እግዚአብሔር ይፈጽመዋል። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። ተመልከቱ፣ እግዚአብሔር የተናገረው ቃል ተናግሯቸው የተፈጸሙ ሰዎች አሉ። እሱ ደግሞ ልንገራችሁ። መቼም እግዚአብሔር እንዲህ ከተናገረ እግዚአብሔር ይናገራል። እግዚአብሔር ለኖህ መጣና እግዚአብሔር ምን አደረገው? ተናገረው። ኖህ አለው። እግዚአብሔር መጣና ለኖህ እንዲህ አለው፣ ኖህ ይህ በፊቴ ያለ ትውልድ በፊቴ ያለው ሰው አማሮኛል። ስለዚህ ይህን ህዝብ ላጠፋ ነውና አንተና ቤተሰብን ላድን ነውና ምን በል አለው? መርከብን ስራ አለው። በምን? በምድረ በዳ። እግዚአብሔርን መታዘዝ እንዴት መታደል ነው። በጣም ይገርማችኋል። እግዚአብሔር አረገ ልክ እግዚአብሔር ለኖህ ይህንን ቃል ሲናገረው ኖህ የ500 ዓመት ዕድሜ ነበረው። የጥፋቱ ውሃ ሲደርስ ደግሞ ኖህ የ600 ዓመት ሰው ነበር። ተመልከቱ፣ ኖህ በምድረ በዳ እግዚአብሔር ያላለውን እግዚአብሔር ያለውን ነገር ምን ሲያደርግ? ሲሰራ፣ ሲሰራ፣ ሲሰራ። እንደው በጣም ይገርማል። መርከብ እኮ ነው የሚሰራው። እናንተ ጀልባ መሰላችሁ? ሲሰራ 1 ዓመት፣ 20 ዓመት፣ 30 ዓመት ከሀገር የወጣ ሰው ተመልሶ ሲመጣ አሁንም ሄኖክ ያለው ኖህ ያለው የት ነው? እዛ ላይ ሲታገል ነው ይታይ። ያረጀ ሽማግሌ ይሄ ዝም ብሎ አሁንም 20 ዓመት ሙሉ እሱ አገር ለቆ ሌላ ሀገር ሄዶ በ20 ዓመት ሲመጣ ሲሰራ ነው የሚያየው። ወገኖቼ፣ አንዳንድ ጊዜ ትንቢት ለተናጋሪው ነው እንጂ፣ ለተቀባዩ ነው እንጂ ለሌላው ተፈጻሚ አይመስለውም። ዛሬ ትንቢት የተነገራችሁ ሰዎች ይፈጸምላችኋል። ክብር ለጌታ። በጣም የሚገርመኝ ነገር እንዲህ ሄደው ሲመጡ አካባቢ ሲገቡ፣ ኖህ ጋር ሲገቡ ኖህ ይጠያቀሳሉ። ይሄ ምን አይነት ሰው ነው? ዝም ብሎ ምን አይነት በዚህ እድሜው በመከበሪያው ዘመን፣ ሽማግሌ በሚሆንበት ዘመን በምድረ በዳ ላይ ዝም ብሎ መርከብን ይሰራል እንዴ? ግን አላወቁም እንጂ ለሱ መዳኛ ነው። ቢያምን ኖሮ ለሱ መዳኛ። ዛሬ ልንገራችሁ፣ ዛሬ ይኸው ልንገራችሁ፣ አንዳንዱ መጥቶ ውይ ዛሬም አለሽ የሚሏችሁ፣ ውይ ዛሬም አላገባሽም፣ ውይ ዛሬም አልወለድሽም፣ ውይ ዛሬም አልተሳካልህም ለሚሉ የመሳካት ዘመን መጥቷል። ዛሬ የመጸነስ ዘመን መጥቶላችኋል። ውሰዱ። በዚህ ዓመት በድፍረት ነው የምናገረው፣ ዝም እያለ በእግዚአብሔር መንፈስ ዛሬ በዚህ ዓመት ልጅ የሚታቀፉ ልጆች ሰዎች አሉ። በምድረ በዳችሁ የታለች አንዲት እህት እንዲህ ብላኛለች፣ የለችም እዚህ ጉባኤ። ልክ ይሄንን ቃል ስትናገር ወሰድኩት አለች፣ ወለደች። እዚህ ጉባኤ መሃል መመስከር ስለማይቻል ነው እንጂ እኔ ጌታ ሊልቅ እኔ ግን ላንስ ይገባል። እውነቴን ነው የምላችሁ። ዛሬ ፓስተር ትለኛለች፣ እች ልጅ ያንተ ነች፣ የኔ ያለች የጌታ ነች። ወገኖች ልንገራችሁ፣ እግዚአብሔር እኔም እናገራለሁ። ዛሬ በብዙ ነገር ውስጥ ያላችሁ ሴቶች፣ እህቶች፣ ወንድሞች እግዚአብሔር ታሪካችሁን ቀየረ። ዛሬ ሰው እንዴ እስከ ዛሬ ለሚሉሽ፣ እንዴ እስከ ዛሬ ለሚሉ ዛሬ እግዚአብሔር ከዚህ በኋላ ኦ እግዚአብሔር ወደ እሷ መጣ፣ እግዚአብሔር ወደ እሱ መጣ የምንልበት ዘመን መጣ። ምን አለ አሜን ብትል፣ ምን አለ አሜን ብትል። አቆምኩት። ይሄ ስትጸንሺ እያመሰገንሽ እያለ ይመጣና የሚደባልቀው ዛሬ በኢየሱስ ስም ምንጩን አደረግኩት። ከዚህ በኋላ ጸና። ስማ፣ ጸና። ትንቢት ነው የምናገረው። ጸና፣ ጸና በኢየሱስ ስም አጸናሁት። ለአንቺ ነው እግዚአብሔር የምታመሰግኝበት ሃሌሉያ ዘመን መጣልሽ። ዛሬ ብዙዎች እስቲ ጨብጧትና ጨብጡትና ይሳካልህ ይሁንልህ በሉት። ሃሌሉያ። እስቲ መሳካት በእውነት እኔ ልንገራችሁ፣ ጌታ ምስክሬ ነው። እግዚአብሔር እንዲህ ብሎኛል። ለብዙዎች እግዚአብሔር ለብዙዎች ይሄ ዘመን፣ ይሄ ጊዜ፣ ይሄ ከፊታችን ያለ ጊዜ የመባረክ ጊዜ ነው። ክብር ለጌታ ይሁን። ይሄ የእግዚአብሔር ቃል የተነገረው መሪ ጥቅሳችን ዝም ብሎ የመጣ እንዳይመስላችሁ፣ የመጣ እንዳይመስላችሁ፣ የመብዛት የመስፋት ዘመን ነው። ሃሌሉያ። ትበዣለሽ፣ ትሰፊያለሽ። ሃሌሉያ። እግዚአብሔር እኮ የካሳ አምላክ ነው። በእውነት የካሳ አምላክ ነው እግዚአብሔር። በእውነት እግዚአብሔር የካሳ አምላክ ነው። ሃሌሉያ። በነበርኩበት ሀገር እያገለገልኩ አንዲት እህት መጣችና እንዲህ አለችኝ፣ ለብዙ ዓመት እሰቃያለሁ አለች። ለብዙ ዓመት በምን? ለብዙ ዓመት ደም መፍሰስ የምሰቃየው አለች። ስለዚህ አንተ እግዚአብሔር ሰው እዚህ ጋር እየተናገርክ ነው፣ መድረክ መጣ ነው። ስለዚህ ስለተቸገር ከዚህ ነገር እግዚአብሔር እንዲገላግለኝ ጸልያል። እግዚአብሔር ከዚህ ሰዓት ጀምሮ ገላገለሽ አልኳት። ሄደች። አንድ ወር፣ 2 ወር፣ 3 ወር የለም። ቆማ መሰከረች። እንዲህ አለች። ስለዚህ አለች የምኖርበት የተከራየሁባት ቤት ሴትዮ ደግሞ ይሄንን ሰምታ እንድጸለይላት ትፈልጋለች አለች። በምን ልጸልይ? ልጅ የላትም። አንድ ልጅ ወልዳ ያ 17 ዓመት ደርሷታል። ግን መውለድ ትፈልጋለች።
ስለዚህ እስቲ ቢሆንም ባይሆንም እኔ የምጸልየው ቢሆን ነው፣ ባይሆን አለ ቢሆን ይሆናል። ክብር ለጌታ ይሁን። ስለዚህ ጸለይ፣ ከወንድሞቼ ጋር ከጓደኞቼ ጋር ጸለይ። በጣም ይገርማቸዋል። በአመቱ ወንድ ልጅ ይዛ መጣች። እግዚአብሔር ይችላል ወይ? አዎ። እግዚአብሔር ተናግሯል። አዎ። ዛሬ ልንገራችሁ፣ የእግዚአብሔርን አዋጅ ልንገራችሁ። እግዚአብሔር እንደተናገራችሁ እግዚአብሔር እንደዚሁ ያደርጋል። ተመልከቱ፣ ሄኖክ፣ ኖህ እግዚአብሔር እንደተናገረው ያ ጊዜ ሲመጣ ያ የተናገሩ ሰዎች ሁሉ አፈሩ። የክፋት የጥፋት ውሃ መጥቶ ጠራርጎ ሲወስዳቸው የተስፋውን ቃል ያመኑና የተስፋውን ቃል የተቀበሉ ሰዎች ዳኑ። ዛሬ የተስፋውን ቃል ለምታምኑ ለእናንተ ዛሬ ትልቅ ደስታ ነው፣ እረፍት ነው። ክብር ለጌታ ይሁን። ይሄ ብቻ አይደለም። አብርሃምን ተመልከቱት። አብርሃም፣ ክብር ለጌታ ይሁን። በዘፍጥረት ምዕራፍ 21 ቁጥር 1 እና 2 ላይ ስንመለከት እግዚአብሔር እንደተናገረው ሳራ ምን አረጋት ይላል? አሰባት። ሳራን አሰባት። 10 ደቂቃ፣ 5 ደቂቃ። እግዚአብሔር እንደተናገረው ለሳራ አደረገላት። ሳራንም ጸነሰች። እግዚአብሔርን በተናገረው ወራት ለአብርሃም በእርጅናው ወንድ ልጅ ምን አደረገችለት? ወለደችለት ይላል። እግዚአብሔር በተናገረው ወራት ተመልከቱ። እግዚአብሔር ተናግሯቸው እግዚአብሔር ዝም አላለም። እግዚአብሔር ተናገራቸው፣ እግዚአብሔር ምን አደረገላቸው። ክብር ለጌታ ይሁን። እግዚአብሔር ልክ በተናገረው ወራት መጣ፣ መልአኩ መጣ። ልክ በዚህ ዓመት በዚህ ጊዜ ወንድ ልጅ ትወልጃለሽ አላት። ሳራ እንኳን ምን አለች? ውይ! ዛሬ የእግዚአብሔርን ቃል የምትጠራጠሩ ለእናንተ፣ ዛሬ ግን ለእግዚአብሔር ቃል ለምታምኑ ለእናንተ እንኩ፣ በእውነት ለምታምኑ፣ ዛሬ የምትሉ፣ ጉድ እናያለን ለምትሉ፣ ምን አንቺ እኮ አሁን እያልሽ ነው፣ መቼ ወሰድሽው? ግን አያለው ተቀብያለሁ ለምትሉ እንኩ። ክብር ለጌታ ይሁን። የእግዚአብሔር ስም ለዘላለም የተባረከ ይሁን። የእግዚአብሔር ስም የተባረከ ይሁን። ክብር ሁሉ ለአምላካችን ለአባታችን ይሁን። ስለዚህ እግዚአብሔርም እንደተናገረው እንደዚሁ አደረገላት፣ ጸነሰችም ወለደችም ይላል። በጣም ይገርማል። ሌላው ዮሴፍ ነው። በጣም ዮሴፍ ነው። ዮሴፍ ዘፍጥረት ምዕራፍ 39 ቁጥር 1 ላይ የእኔ ነዶ፣ ያው በህልሙ ማለት ነው። ህልሙ ካለኝ ሰዓት አኳያ ነው። ተመልከቱ። እግዚአብሔር እንደተናገረው ለዮሴፍ ምን አደረገለት ይላል? አደረገለት። ዛሬ እግዚአብሔር የተናገራችሁ ነገር ሁሉ በሙሉ ይሆናል። ክብር ለኢየሱስ ይሁን። ሌላው ወገኖቼ በጣም የምናገረው ክፍል አራተኛው ደግሞ እግዚአብሔር ልክ እንደተናገረው በሐዋርያ ሥራ ምዕራፍ 2 ቁጥር 1 ላይ ወይም በኢዮኤል ምዕራፍ 2 ቁጥር 28 ላይ የተነገረው ስለ መንፈስ ቅዱስ የተነገረው ቃል፣ የተስፋ ቃል እግዚአብሔር ሲፈጽመው እናያለን። ከዚህ በኋላ እንዲህ ይሆናል፣ መንፈሴን ስጋ በለበሰ ሁሉ ላይ ምን አደርጋለሁ? አፈሳለሁ። መጣና ጌታ ኢየሱስ ክርስቶስ በሐዋርያ ሥራ ምዕራፍ 2 ላይ ያ የሰጠውን የተስፋ ቃል ሲፈጸም እናያለን። ስለዚህ የተነገራችሁ የተስፋ ቃል ይፈጸማል። ሃሌሉያ፣ ይፈጸማል። ክብር ለጌታ ይሁን። ዛሬ ሶስት ነገር ልንገራ ልጨርስ። አንደኛ፣ የተነገራችሁ የተስፋ ቃል እንዲፈጸምላችሁ እመኑ። አንደኛ እመኑ። እምነት ያስፈልጋል። በእምነት እንጂ በማየት አንመላለስም። ይኸውላችሁ፣ በእምነት እንጂ በማየት አትመላለሱ። እመኑ። አሁን የተወሰደላችሁ፣ አሁን እግዚአብሔር የተናገራችሁን ነገር፣ እግዚአብሔር የተናገራችሁ የተስፋ ቃል እግዚአብሔር ምን በሉ? እመኑ፣ እመኑ። እግዚአብሔር ምን ያደርጋችኋል? እግዚአብሔር ያደርጋል። ሌላ ሁለተኛ እንታዘዝ። በመታዘዝ በዕብራውያን ምዕራፍ 5 ቁጥር 8 ላይ ምንም ልጅ ቢሆን ከተቀበለው መከራ መታዘዝ ምን አደረገ ይላል? ተማረ። በመታዘዝ ውስጥ ወገኖቼ የእግዚአብሔር ራእይ፣ እግዚአብሔር ሲናገር ዝም ብሎ አለ። ብዙ ብዙ መከራ ሊኖር ይችላል። ብዙ ስደት ሊኖር ይችላል። በዚህ ውስጥ ሁሉ ጸንተን የተነገረንን የተስፋ ቃል የምንወርስ ሰዎች እንድንሆን እግዚአብሔር ይርዳን። ሌላው መጨረሻ በመጠበቅ ጠብቁ። ሃሌሉያ። ዛሬ በመጠበቅ፣ ክብር ለኢየሱስ ይሁን። በመጠበቅ እግዚአብሔርን በትንቢተ ዕንባቆም ላይ እንመለከታለን። እርሱ አይዋሽም፣ ቢዘገይም በእርግጥ ምን ያደርጋል? ይመጣልና ታገሰው። እርሱ አይዘገይም፣ ምን ያደርጋል? ይመጣል። በምሳሌ ምዕራፍ 27 ቁጥር 18 ላይ እንደዚህ ይላል፣ በለሱን የጠበቀ ፍሬውን ይበላል፣ ጌታውንም የሚጠብቅ ምን ያደርጋል? ይከብራል።
ዛሬ የታመነውን የተስፋ ቃል ወራሾች እንድትሆኑ እግዚአብሔር ይርዳችሁ። እንጸልይ። እስቲ ቆመን እንጸልይ። ሃሌሉያ። እስቲ